የስነ ባህሪ ተመራማሪዎች የጽንፈኝነት እሳቤን ከሰዎች የባህሪ ውቅር ጋር ያያይዙታል። በእነዚህ እሳቤዎች ውስጥ ያሉ ሰዎች የእኔነት ስሜትን ብቻ የሚያንጸባርቁና የስብዕና መዛባት ችግር ውስጥ ያሉ እንዲሁም ሌሎችንም ወደ እነርሱ አስተሳሰብ ውስጥ ሊከቱ የሚፈልጉ ስለመሆናቸው ፕሮፌሰር ያለው እንዳወቅ ይገልጻሉ።
የፈለገ ብታያቸው የማይገባቸው፣ ምንም ነገር ብትይ እነሱ የሚፈልጉት፣ እነሱ ከሌሉ አገሪቱ በጢሟ የምትደፋ አድርገው የሚቆጥሩ ያ አስተሳሰባቸው ነው። አስተሳሰባቸው በመሆኑ የተነሳ እነዚህ ሰዎች ይሰበስባሉ፣ እነሱ የሚደግፏቸውን መሪ እኔ ነኝ የሀገሪቱ መሪ ብለው እስከ ማወጅ ድረስ የሚደርሱ አይነቶች ናቸው። እነዚህ ሰዎች ይሄዱ ይሄዱና ጽንፍ ከጽንፍም አልፈው ወደ ሽብር ሁሉ ሊሄዱ ይችላሉ።
ይህ አለፍ ሲልም ሌሎችን ወደ ማጥቃት የሚሻገረው የጽንፈኝነት አመለካከት በጊዜ ሂደት በማህበረሰብ ውስጥ ያለን መልካም እሴት መተማመንንና መተሳሰብን እንደሚሸረሽር የማህበረሰብ ስነ ልቦና አጥኚ የሆኑት ዳዊት ቶማስ ያስረዳሉ።
በግለሰቦቹ ላይ ይህን በሚያራምዱ ግለሰቦች ላይ በተለያዩ ሰዎች ዘንድ ላይ ስለነዛ ግለሰቦች ጥቂት ተከታዮች ወይም አብዛኛው ተከታይ ቢኖርም በተቃራኒው ደግሞ ለነዛ ግለሰቦች ጥላቻ፣ ለነዛ ግለሰቦች ክፉ አስተሳሰብ ያለው ሌላ ቡድን እንዲፈጠር ያደርጋል ማለት ነው። እርስ በእርስ መተሳሰቡ፣ እርስ በእርስ መተማመኑ፣ እርስ በእርስ መደጋገፉ ከሌሉ እንደነዚህ አይነት ተቋሞች ደግሞ እየሸረሸሩ እየጠፉ እንዲሄዱ ያደርጋል ማለት ነው።
ታዲያ ይህ የማህበረሰብ የእርስ በርስና የመልካም እሴቶች መሸርሸር ማህበረሰብን ሀገር አልባ እስከ ማድረግ እንደሚደርስም ባለሙያዎቹ ይናገራሉ።
አገር የምትመሰረተው በግለሰቦች ብቻ አይደለም። የተለያዩ ግለሰቦች አንድ ላይ ይሆናሉ። አንድ ላይ ሲሆኑ ደግሞ ማህበረሰብ ይፈጥራሉ። የነዚህ የማህበረሰቦች የአንድነት የአብሮነት ውህደት ውጤት ናት አገር። ስለዚህ የነዚህ የማህበረሰቦች አንድነት እና ህብረት ሲሸረሽር በቀጥታ ማሰብም መገመትም እንችላለን። አገር ትፈርሳለች። ህዝብ በሌለበት፣ አንድነትና ህብረትን የሚያጠናክር ማህበረሰብ በሌለበት አገር አትኖርም።
የህብረተሰብ የአብሮነት እሴቶች ከህግ ባለፈ ማህበረሰብ ውስጥ ያለውና ራሱ ያዳበረው ችግርን የሚፈታበት መንገድ መጠናከር አለበት የሚሉት ምሁራኖቹ ማህበረሰብን ማስተማርና ምጣኔ ሀብታዊ ችግሮችን መፍትሄ መስጠት ያሻቸዋል ብለዋል።
ትምህርት በጎደለ ቁጥር የማንም ተከታይ ትሆኛለሽ። ነገሮችን ማመዛዘን ማትችይበት ደረጃ ስትገቢ የማንም ተከታይ የምትሆኝ ከሆነ አስቸጋሪ ችግር ላይ ትወድቂያለሽ። በነገራችን ላይ አንቺ ጊዜሽን በስራ የምታሳልፊ ከሆነ፣ አእምሮሽ ለስራ የሚዘጋጅ ከሆነ፣ የሚሰጥሽን የቤት ስራ እንድትሰሪ አእምሮሽ በዛ ላይ የሚያርፍ ከሆነ በምንም መንገድ ሌላው ጽንፍ አይታይሽም። ስለዚህ ስራ ከኢኮኖሚ እሴቱ ባሻገር ስነ ልቦናዊ እሴቱ ትልቅ ነው።
ሁሉም የየራሱ የሆነ ጠንካራ አብሮነትን፣ አንድነትን፣ ህብረትን የሚያስቀጥል ባህል፣ ትውፊት፣ አስተሳሰብ ወይም እሴቶች ስላሉ እነዛን ነገሮች እንዲበረቱ፣ እንዲጎለብቱ፣ የበለጠ ደግሞ እንዲዳብሩ፣ እየሸረሸሩ ያሉ መልካም አስተሳሰቦች እንደገና እንዲያገግሙ መንግስት በሌላ በኩል ደግሞ መስራት አለበት ብዬ አስባለሁ።
በዋነኝነት ግን ለሰዎች መሰረታዊ ጥያቄዎች ህግን ተከትሎ ፈጣን ምላሽ መስጠት ቀዳሚው ጽንፈኝነትን የመከላከል መፍትሄ ስለመሆኑም ምሁራኑ አንስተዋል።